የምገኘው በጉራጌ ዞን ዋና ከተማ በሆነችው ወልቂጤ ውስጥ ነው። እንግዲህ የወልቂጤ ከተማ ነዋሪዎች ከሚያነሷቸው የመልካም አስተዳደር ጥያቄዎች መካከል የቆሻሻ አወጋገድ ስርዓቱ ላይ ነው ጥያቄዎችን የሚያነሱት። ይህ ከጀርባ የምትመለከቱት እንግዲህ በከተማ ውስጥ ካሉ አስቀያሚ ከሚባሉ አካባቢዎች መካከል አንዱ የሆነ ቦታ ነው። በጣም ሽታው ይከብዳል። ከጀርባው ደግሞ የስቴዲየም ነው ያለው። በዚህ በኩል መዋለ ሕጻናት፣ በዚህ በኩል ደግሞ ትምህርት ቤት አለ። ነገር ግን ሽታው በጣም ከፍተኛ እንደሆነ ነዋሪዎቹ ይናገራሉ። ይህም በተመለከተ የወልቂጤ ከተማ ነዋሪዎችን አናግሬያለሁ። ጤና ይስጥልኝ ጋሽ፣ እንዴት ኖት? የወልቂጤ ከተማ የቆሻሻ አወጋገድ ስርዓቱን ይንገሩ።
የወልጤ ከተማ የቆሻሻ አወጋገድ ስርዓት የሌለው ነገር ስለሆነ ይኸው እንደሚታየው ከተማው ቆሻሻ ሁሉ የሞተ ውሻ ሳይቀር መጥቶ እዚህ ይጣላል በአህያ ተጭኖ፣ እና በአጠገቡ አራት ተቋማቶች አሉ። እንኳን እዛ ሰፈር ማስተማር መማር ቀርቶ ወይም መስገድ መተላለፍ በማይቻል ደረጃ የሚገማ ግማት ቆሻሻ ውሻ የሞተ ውሻ ሳይቀር እዚህ መጥቶ ይጣላል።
ይህ የቆሻሻ አወጋገድ ስነ ስርዓት እንዲስተካከል ተደጋጋሚ ጥያቄዎች ቢቀርቡም መልስ ማግኘት አለመቻሉንም ነዋሪዎቹ ይገልጻሉ።
ከተማው የዞን ርዕሰ ከተማ ነው፣ ግን በአግባቡ ቆሻሻ እንኳን የሚጥልበት ቦታ የለውም እና በተደጋጋሚ ነው ህዝቡ የሚጠይቀው። አካባቢውን ለማጽዳት ይሞክራል፣ ግን ይኸው መሀል ሲወጣ ቆሻሻ ውስጥ ነው የሚገኘው እና በተቻልነው አቅም ይሄን ነገር ለማድረስ ሞክረን ነበር። ምናልባት መንግስትም ከአቅሙ በላይ ሆኖ ነው አላቅም። እኔ አንዳንዴ የትኩረት ማነስም ይመስለኛል፣ ማንን እንደምንወቅስ ሁላ አናቅም እና በጣም አስቸጋሪ ነው። አሁን ይሄን አይተሃል፣ ወደዛ ወጣ ብትልም ደግሞ አሁንም በመሀል እንደዚህ አይነት ቦታዎችን ታያለህ። ስለዚህ ህዝቡም አስቸጋሪ ውስጥ እየገባ ነው ያለውና አቤት ባይ ይፈልጋል።
የህዝቡን ጥያቄ መነሻ አድርገን የከተማ አስተዳደሩን በጠየቅነው መሰረት በወልቂጤ ከተማ የሚታየው የቆሻሻ አወጋገድ ስነ ስርዓትን በቀጣይነት ለማስተካከል አዳዲስ ሰነዶች መዘጋጀታቸውን አስታውቋል።
በዘላቂነት ያሰብነው ነገር አለ። ለምሳሌ የአንድና የሁለት ሳምንት ጥናት አካሂደን አንድ group ወጥቶ ማለት ነው በከተማው ላይ ያለውን የደረቅ ቆሻሻም ሆነ እነዚህ በ PVC የሚለቀቁ ፈሳሽ ቆሻሻዎች ማለት ነው የእሱን አጠቃላይ ጥናት አድርገን በቪዲዮ ሁሉ የተደገፈ ነገር ትላንትና ለአመራሩ አቅርበናል። አመራሩም አጠቃላይ ከተማው አመራር ይመለከተኛል የሚል አካል ሁሉ ማለት ነው ያን አይቶት ቀጣይ ከሚቀጥለው ሳምንት በኋላ የማቀጣጠያ ሰነድ ተዘጋጅቶ ኮንፈረንስ ተዘጋጅቶ ህብረተሰቡን አወያይቶ ከህብረተሰቡ የሚመጣውን ችግር የህብረተሰቡን ችግር እዛው ተነግሮት ከሱ የሚመጣውንም ችግር አካተን ቀጣይ ዘላቂ ነገር ለማስቀመጥ ታቅዷል። ይሄ ደግሞ በቅርቡ ይተገበራል የሚል ነገር አለኝ።
በቀጣይ አንድ ወር ውስጥም የከተማዋን ቆሻሻ ሙሉ ለሙሉ ለማስወገድ ስራዎችን እየሰራ እንደሆነም አስታውቋል። ለኢቲቪ ዜና ተመስገን ሽፈራው፣ ጉራጌ ዞን ወልቂጤ።
የወልቂጤ ከተማ ማዘጋጃ ቤት ምክትል ስራ አስኪያጅን በቀጥታ መስመር ማግኘት ስላልቻልን በስልክ ልናገኛቸው ወደናል። የመጀመሪያው ጥያቄያችን እንግዲህ ችግሩን ለማቃለል ያልተቻለበት ምክንያት ምንድን ነው? አቶ ሚስማ።
ምክንያት ያው አንደኛ ከቀድሞ ገንዳዎቹ የተቀመጡበት ቦታ ለገንዳ ምቹ ያልሆነ ቦታዎች ናቸው። በተጨማሪ አጠቃላይ አሁን ከስራው ጋር በተያያዘ ቶሎ ብለን ፈጥነን ከማንሳት ጋር በተያያዘ የእኛ የማዘጋጃ የራሱ የሆነ ችግር እንደሆነ ነው የገመገምነው። ይሰማል።
እያደመጥን ነው አቶ ሚስማ።
ፈጥኖ ከማንሳት ጋር በተያያዘ ያሉ ችግሮች ናቸው በዋናነት ችግሩ። አሁን ባለን ማሽን ፈጥነን ገንዳዎቹ በሞሉበት ሰዓት ላይ ፈጥኖ ከማንሳት ጋር በተያያዘ ያለ ችግሮች እንደሆኑ አይተናል። ሌላኛው ያው ቦታዎቹ የተቀመጡ ቦታ ጥናትን መሰረት አድርጎ የተቀመጠ ቦታ አይደለም። ገንዳዎቹ እነዚህ ገንዳ ማለት ያው ሽግግር ነው። ከየመንደሩ የመጣው ቆሻሻ የሚጠራቀምበት ነው። ሌላ dumping site የሚሄድበት እንደሆነ እዛው ቦታ ላይ ግን ፈጥነን ከማንሳት ጋር በተያያዘ ያለ ችግር ነው። ያው እስካሁን ድረስ ችግሩን ልናቃል ያልቻልነው ያው የኛው የማዘጋጃ የራሱ ችግር እንደሆነ አይተናል። ቀጣይ ያው እንደ መፍትሄ ብለን ያስቀመጥናቸው ነገሮች አሉ። ለዛ ከህብረተሰቡ ጋር በጋራ በመሆን አጠቃላይ ሰነዶች ተዘጋጅተዋል። ግንዛቤ አጠቃላይ የህብረተሰቡን የቆሻሻ አወጋገድ ባህሉም እንደዛውም በዚሁ መልኩ ክፍተት ያለበት ነው። ስለዚህ እሱ አካባቢ ላይ ያለውን ስራ ማዘጋጃ ቤቱ በተገቢ መልኩ ሰነድ አዘጋጅቶ ግንዛቤ መፍጠር ማስጨበጫ መድረኮች መዘጋጀት አለባቸው በሚል መልኩ የሚፈታ እንደሆነ ትልቁ ነገር እዚህ አካባቢ ላይ ስራ ስላልሰራን ነው። ህብረተሰቡ ላይ ግንዛቤ የመፍጠር ስራ ገንዳዎቹን ባዶ በሆኑ ሰዓት ቆሻሻ መጥቶ መሬት ላይ ነው የሚጣለው።
መልካም። ምናልባት በቀጣይ ሊደረጉ የታሰቡ ነገሮች ምን ይሆኑ?
ቀጣይ ሊታሰቡ የሚደረጉ ነገሮች አሁን መነሻ ጀምረናል። አጠቃላይ ችግሮቹን ለይተናል። አሁን በእናንተ ጋር በቀረበው መልኩም ችግሮቹን ከለየን በኋላ ግን ግንዛቤ ማስጨበጫ መድረኮችና አጠቃላይ ደግሞ ከተማው ላይ ከገንዳ ወደ ገንዳ የሚያመጡ ማህበራትን በብቃት አሁን ጅምር ስራዎች አሉ። ማህበራትን ከማደራጀት ጋር በተያያዘ ቆሻሻ ገቢም እንዲሆን በዚሁ ልክ ደግሞ የቆሻሻ አወጋገድ ስርዓቱም እንዲስተካከል ማህበራትን አደራጅተን በማህበራት የማስወገድ ስርዓት እንፈጥራለን ብለን አሁን እየሄድን ያለ ነው።
መልካም። አቶ ሚስማህ አህመዲን የወልቂጤ ከተማ ማዘጋጃ ቤት ምክትል ስራ አስኪያጅ በስልክ መስመራችን ላይ በቀጥታ ገብተው ለሰጡን መረጃ በጣም እናመሰግናለን። መልካም ቀን ይሁንልዎት።
እኔም አመሰግናለሁ።